የ100 ዓመት ሺባ አንቺን አንቺን የሚለው በመሄጃው ሰዓት ሰውየውን ምን አርገሽው ነው?
ያው እንትኔ ነዋ፣ ሌላ ምን አስነካዋለሁ?
ምስኪን። እሺ ግን ማለት ነው አሁን አያምጣውና ይሄ ሰውዬ ሲሄድ ሲሞት አንቺ የምትወርሺው ነገር ይኖራል?
أعوذ بالله من الشيطان الرجيم። እኔ እንጃ፣ እኔ ምን አውቄ እህቴ ዋ። እኔ እኮ ዋናው ፍላጎቴ ሳውዲ መግባት ነበር ሀቡዬ፣ የነገርኩሽ ማለት ነው። አእምሮ የመስራት ከጀመረ በኋላ እህቴን ለማገዝ ምን አገኛለሁ?
ይሰጥሻል።
የመጣሁት እኮ ቪዛ እኮ የሸቃላ ቪዛ እኮ ነው እህቴዋ። እናገኘ እነሱ ሀላልን ፈርተው ካልሰጡኝ በስተቀር
ወይ ነው የሚስትነት እና ታዲያ ኒካ የሚባለው ታዲያ ዝም ብሎ በአፍ ነው እንዲያሰራ?
ይሰጡኛል ብር፣ አልሐምዱሊላ ይሰጡኛል።
በ1,000 ሪያል ነው ሚስትም ከዳማ የሚሆንሽው።
ምን አታረጊዋለሽ? አዎ ነው ወላሂ ነው።
ምን እናቴ።
ኧረ እየነገርኩሽ በጣም የሚያስጠላ ህይወት ውስጥ ነበርኩኝ።
እኮ አጠፊም ታዲያ።
እዚህ ደግሞ ቤቱ በጣም ይመቻል። ሀቡዋዬ ቤቱ በጣም ይመቻል። ስራ የለም፣ ምግብም ለኔና ለሳቸው ብቻ ነው። ቤቱም ደግሞ ሁለት ሁለት መጅሊስ አለ፣ አንድ የካውያ ክፍል አለ፣ ሁለት የኔና የሳቸው መኝታ ቤት አለው። ወደ ሶስት ሀማም አለ፣ አንድ ኮሊደር እና አንድ በረንዳ አለ። በቃ ይሄ ብቻ ነው ቤቱ። ስራ ምናምን የለውም።
ቤቱም ሰውየውም ከተመቹሽ ለምን ወይ
ልብስም የኔና የሳቸው ነው።
ይኸውልሽ ስሚኝማ፣ እንዳትወልጂ ምን ብለውሻል? እንዳትወልጂ ብለውሻል?
አዎ፣ እንዳልወልድማ አስቀብረሽ ነይ ብለውኝ አስቀብሬ ነው የመጣሁት። እኔ
አየሽ ተንኮላቸው፣ አየሽ ተንኮላቸው። በ1,000 ሪያል አንቺ ሰራተኛም ሚስትም ሆነሽላቸዋል። በጉልበትሽም በገላሽም እያገለገልሽ ነው። እነሱ ግን እንዳትወልጂ አስቀብረሽ እንድትመጪ ያደረጉ። ቢያንስ ብትወልጂ የሚስትነት መብት ይኖርሻል፣ ትወርሰናለች ብለው ነው። ሰውየው ሊሞት የደረሰ ከሆነ
ያኛው ሰውዬ ብልጥ ነው። ያኛው ሰውዬ ሀቡዬ ያ ይሄ ኤጀንሲ አለው ያልኩሽ ልጅ ማለት ነው።
የቱ?
አይ ይሄኛው አጎቱ ናቸው። ሰው ኤጀንሲ ላለው ልጅ አጎቱ ናቸው። እሱ በጣም ብልጥ ነው እና ለብቻ የጠራኝና ከዛ እንደው ምናልባት እንኳን እርግዝና እንዳይፈጠርብሽ ይሄ እዚህ ጋር እጅሽ ላይ ያለው የሚደረግ አስቀብሪ ሲለኝ እኔም ደግሞ ጅል ነኝ እድት ብዬ እስቅብር እኔ እህትሽ።
እሺ አሁን ለማስወጣት ብትፈልጊ እዛ እድሉን አታገኝም። እነሱ ሳያውቁ ብታስወጪ ካረገዝሽ እኮ ምንም አያመጡ።
እነሱ ሳያውቁ፣ አዎ እነሱ ሳያውቁ ወጣበት። ኧረ አሁን ኦፕሬሽን
አይ እንደዛ ከሆነ ተገላገልሽ።
አዎ አሁን እዛ ሂደው የተሰሩት ብልታቸውን ነው።
ተገላገልሽ። ምክንያቱም ሀራም ወላሂ ሀራም። እኔ እኮ የሚስትነት ክብር እየተሰጠሽ ማለት ሚስት ነገ ቢሞቱ እንኳን የምትወርሺ፣ ለልጆችሽ ኢትዮጵያ ላሉት ሶስት ልጆችሽ ሀብት የምትወርሺ፣ ጥሩ ህይወት የምታኖሪ መስሎኝ ነበር። በ1,000 ሪያል ኧረ በእናትሽ ግፍ ነው እንዴ! ጉልበትሽንም ገላሽንም በ1,000 ሪያል ሚስትም ሰራተኛም ሆነሽ ይሄ fair አይደለም። ለምን አትጠፊም?
ነው። እኔ ደግሞ ምንድን ነው የፈለግኩት ሀቡዋዬ፣ እህቴ እዚህ ወላሂ 12 አመቷ እና አንድ ነገር የላትም በሰው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። የረመዳን ስራ እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ደስ ይላል። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ ለዚህ YouTube channel አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ከታች comment ስር ሀሳብ አስተያየታችሁ መግለጽ ትችላላችሁ። ውዶቼ ማሮቼ ኑሩልኝ፣ ክበሩልኝ ማለት ነው። ዛሬ እንግዲህ መግቢያ ላይ እንደምትመለከቱት ይዤ የመጣውን ነገር በጣም ያስደነግጣል። በጣምም በጣም ያኒ የሆነ ነገር ይፈጥራል። እኔ እዚህ ጋር ስለ ልጅቷ ልናገር ወይ ላወራ አይደለም የመጣሁትኝ፣ ግን ለእናንተ ለእህቶቼ ትምህርት እንዲሆናቸው ነው የምፈልገው ማለት ነው። ምናልባት እንደዚህ አይነት ነገር ቢያጋጥማችሁ እውነቴን ነው የምላችሁ ከገንዘብም ከምንም በላይ ክብር ይበልጣል። ደግሞም ገንዘብ እየተሰጣትም አይደለም ልጅቷ ሰራተኛም ሚስትም ሆና ታገለግላለች ወይ ደሞዝ ደህና ደሞዝ የላትም እና ገላዋን እየቸረቸረ ትኖራለች ማለት ነው። እና በጣም ነው የሚያስጠይፈውም የሚያሳዝነውም። ለመጥፋትም ደግሞ ስለተመቻት አትፈልግም። እና እባካችሁን ችግሮች የሉም ማለት አይደለም። ችግሮች አሉ። በጣም ብዙ ችግሮች ይኖራሉ። የገንዘብ ችግር ይኖራል። ቤተሰቦቻቸው እየተቸገሩ ሊሆን ይችላል። በጣም ብዙ ችግሮች ሊኖሩ ይችላሉ። ነገር ግን ግን ከሁሉም ችግሮች በላይ ደግሞ ክብር የሚባል ነገር አለ። ይሄ ክብራችን ከማንም በላይ ነው። ክብር ይበልጣል። ክብራችሁን አሳልፋችሁ እንዳትሰጡ እህቶቼ፣ እውነቴን ነው የምላችሁ። እንደምንም እንደማንም ብላችሁ ቢያንስ እንኳን ይሆን እንደዛ አይነት ነገር ቢያጋጥማችሁ እንኳን እንደምንም ብላችሁ ለመውጣት ሞክሩ። እንግዲህ ትልልቅ ሰዎችን በዚህ ሀገር እንግዲህ ሽማግሌ ሲሆኑ ሲያረጁ፣ በቃ ሲያረጁ ሳይፈለጉ ሲቆጠሩ የሚጦራቸው ጧሪ ሳይኖር ሲቀር፣ ልጆችም ሲታክቱ ወይም ሲሰላቹ ወይም ደግሞ ሚስትም ደግሞ አልፈልግም ስትል በቃ እንደዚህ ሰራተኛ አምጥተው ለሰራተኝነትም ወይ የሚስትነት ክብር የላትም። እንግዲህ ከቪዲዮ እንደሰማችኋት ማለት ነው። ወይ የሚስትነትም ክብር የላትም። ደግሞ ሚስት የሚባለው ነገር ሲጀመር ቤተሰብ ውክልና ከቤተሰብ ጋር ውክልና ሳይኖር እንዴት ነው ኒካ የሚሆነው? እና በጣም ብዙ ነገር አለ። ስለዚህ ይሄ ነገር እንዴት ነው የሚሆነው የሚባለው ነገር አለ። እንደዚሁም በክርስቲያን ወገኖችም አሁን 80 የሚባል ነገር አለ። በእኛ ደግሞ ኒካህ የሚባል ነገር አለና ልጅቷን የሚቀርባት ካላችሁ፣ የምትቀርቧት ካላችሁ ይሄ ነገር በጣም ወንጀል ነው። ያለ ኒካ መገናኘትም ወንጀል ነው እና ምከሯት ብዬ ነው የምለው ማለት ነው። እና እዚህ ጋር እነሱ ጋር እንደዚህ አይነት ነገር ውስጥ ስትገቡ እንደ ሚስት ክብር አይሰጣችሁም። በገላችሁ ታገለግላላችሁ፣ በጉልበታችሁ ደግሞ ታገለግላላችሁ። ስራ ሁለት ስራ ማለት ነው። እና أعوذ بالله من الشيطان الرجيم። እህቶቼ ከእንደዚህ አይነት ነገር አላህ ይጠብቃችሁ። ጠባቂው አላህ ነው። አላህ ይጠብቃችሁ ከእንደዚህ አይነት ውርዴት፣ ቤተሰብንም ራስንም ከመዋረድ አላህ ይጠብቃችሁ። የቱንም ያህል ችግሮች ቢኖሩ፣ የቱንም ያህል ዱንያ ብትፈትነን እንደው አደራችሁን እንደዚህ አይነት ነገር ውስጥ እንዳንገባ ማለት ነው። እንደዚህ አይነት ነገር ውስጥ እንዳንራመድ። አያችሁ አይደለም? ተወለደች ውርስ ትወርሳለች። ገባችሁ? ሰውየው ሽማግሌ ነው። ልጅቷ ተወለደች ውርስ ትወርሳለች። ከወለደች የዚህ ሀገር ዜግነት ይሰጣታል። ልጅቷ ተወለደች ማለት ነው። ልጅቷ ተወለደች የዚህ ሀገር ዜግነት ይሰጣታል። እነሱስ ምን አደረጉ? እንዳትወልድ አስቀበሩ። ምን መርፌ ወንድሙ አስቀብር ያላት እንዳትወልድ። እሷ ደግሞ እሽ ብላ አስቀበረች። እንደው ቢያንስ እንኳን እንደው እንደ ባል ከተቀበለችው ቢያንስ ልጆች ሶስት ልጆች አሏት። እሺ ልጆቿን ለማሳደግ ነው የወጣችሁ ከሀገር፣ ብቻ ከሀገር መውጣቷን ነው የምፈልገው ልጅቷ ከሀገር የወጣችው ልጆቿን ለማሳደግ ነው እንበል፣ ችግር የለውም። እናት ስትሆን ብዙ ነገር ብዙ ነገር እንትን ትላለች፣ ብዙ ጫና ይበዛባታል እንበል እና ያንን እንቀበለው። ግን እነሱ እንዳትወልድ ተወለደች የዚህ ሀገር ዜግነት ይሰጣታል። የዚህ ሀገር ዜግነት ይሰጣትና በልጇ ማለት ነው፣ በልጇ የዚህ ሀገር ዜግነት ተሰጥቷት ውርስ ታገኛለች። ሰውየው ከሞተ ውርስ ታገኛለች። ነገር ግን ሰውየው ተሞተ ውርስ እንዳታገኝ ምን አደረገ? አስቀብሪ ተባለች። አሁን ግን ሰውየው ምን ሆነ? ኦፕራሲን ገባ። ኦፕራሲን ሊሆን ማለት ነው። እሷ ደግሞ ለመውጣት ተመችቶኛል፣ በቃ ቤቱ ተመችቶኛል፣ መውጣት አልፈልግም አለች። እና እንደዛ አይነት ነገር ግን ራሳችሁን ጠብቁ። በጣም ከባድ ነው። ወይ የሚስትነት ክብር አይኖራችሁም፣ ወይ ደግሞ የሰራተኝነት ክብር አይኖራችሁም። ሲጀመር ክብር አትሰጡም። ራሳችሁን እንደዚህ ራሳችሁን ታረከሳችሁ፣ ማንም ሰው መጥቶ ክብር ሊሰጣችሁ አይችልም። ማንም አይሰጣችሁም። ተማንምም እንዳትጠብቁ ክብርን። ምክንያቱም ራሳችንን ሸጠን፣ ራሳችንን አስማምተን ሸጠን ከማን ነው ክብር የምንጠብቀው? ማን እንዲያከብርን የምንፈልገው? ምንም ምን ጥቅም አለ? ያችን 1000 ብሯን ነው፣ ይችን 1000 ሪያል ነው፣ እሷን ትሰጣለች፣ በየወሩ ትሰጣለሁ አለች። እንግዲህ እኔ አላቅም ብቻ ልጅነት ይሁን ልጅ ትሁን ልጅቷ ልጅነት ይዟት ይሁን ብቻ እኔ በዚህ ሰዓት ደግሞ አረብ ሀገር ላይ የሚመጡ ሰዎች የምንመጣ እህቶች ትልልቆች ነን። ህፃን ልጅ አይመጣም፣ ነፍስ ያወቀ ነው የሚመጣው። እንዴት እንዲሆነ አላቅም። እና ይሄ ዋናው ነገር ለእናንተ ትምህርት እንዲሆናችሁ ነው። ተጠንቀቁ እህቶቼ። ከምንም ከማንም በላይ ክብር ይበልጣል። ከማንም በላይ ክብር ይበልጣል። ገባችሁ? ክብር ከማንም በላይ ነው። ስለዚህ ክብራችሁን ጠብቁ እላችኋለሁኝ። እኔ መፍረድ አልችልም። እንደዚህ ለምን እንደዚህ አደረገች፣ ለምን እንደዚህ እንደዚህ ብዬም አልልም፣ አልስቅም፣ መሳቅም አልፈልግም። ሴት ነኝ። ነገ ወልደው አልወለድኩም። ነገ ምን እንደምወልድ ምን እንደሚያጋጥመኝ አላቅም በሴትነቴ እና ብቻ ከእንደዚህ አይነት ነገር አላህ ይጠብቀን።
አላህ የጠብቃችሁ እህቶቼ ሁላችሁንም ማለት ነው። በተቻላችሁ መጠን ደግሞ ክብራችሁን ጠብቁ፣ አደራችሁን። እንደዚህ አይነት ነገር ካለ አላህ ራሱ ይጠብቃችኋል። እውነቴን ነው። አላህ ራሱ የእናንተ ንያ ካለ፣ እናንተ ከዚህ ነገር ውስጥ የመውጣት ንያ ካላችሁ አላህ ራሱ ይጠብቃችኋል። አላህ ራሱ መውጫ መንገዳችሁን ያስተካክልላችኋል። እና ባካችሁን ራሳችሁን እንዲጠብቁ ነው የምላችሁ። እንደዚህ አይነት ነገር ውስጥ ያላችሁ አላህ ልባችሁን እንደ ወደ አላህ ይመልሰውና ምንጭቅ አድርጎ አላህ በመፍትሄ ያወጣችሁ ነው የምለው። ዱንያ ፈተና ናት። የዱንያን ፈተና አላህ ያቀልልን። በሌላ ቪዲዮ እስከምንገናኝ ድረስ ውዶቼ ማሮቼ በጣም ወዳችኋለሁ፣ አከብራችኋለሁ። ለምትሰጡ ሀሳብ አስተያየት ከልብ አመሰግናለሁ። ኑሩልኝ፣ ክበሩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።